ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁላችሁ። እኔ በጣም ሰላም ነኝ። ዛሬ የምሰራው ዳቦ፣ እነዚህ ትንንሾቹ ዳቦ ለልጆች የሚጋገሩት የለም፣ ጡቡ ጡቡ ተብሎ ትንንሾቹ። Anyway, picture ላይ ታያዋቸዋላችሁ ወይም ከጋገርኩ በኋላ ማለት ነው። ስማቸው ጠፍቶብኛል። የኢትዮጵያ ዳቦ ማለት ነው። 2 ማንኪያ እርሾ አደረግኩኝ። ትንሽ ስኳር ላርግ፣ እርሾ ኩፍ እንዲል ማለት ነው። 1 ማንኪያ ስኳር፣ ስኳር አለማድረግም ይቻላል። እርሾ እንዲሰራ ነው። ከዛ ውሃ አድርጌ እርሾ ኩፍ እስከሚል፣ ታያችሁ፣ ኩፍ እስከሚል ጠብቃለሁ ማለት ነው። ኩፍ ሲል ተመልሼ እመጣለሁ። So አሁን እንደምታዩት እንደዚህ ኩፍ ብሎልኛል እርሾ ማለት ነው። አሁን የምፈልገውን ያህል ዱቄት ጨምራለሁኝ። የዳቦን ስም ከስር comment ላይ ብትጽፉልኝ ደስ ይለኛል። ስም አለው። እኔ ለማስታወስ አልቻልኩኝም ማለት ነው። ብዙ ጊዜ የሚጋገረው ልክ እንጀራ ሲጋገር መጨረሻ ላይ የሚጋገረው ማለት ነው። እኔ ደግሞ በጣም ነው የምወደው፣ by the way በመጥበሻ ነው እዚህ የምጋግረው። እሱን ነው share ማረጋችሁ ማለት ነው። Okay፣ ያየው ጨምራለሁኝ። I think ይበቃኛል ይሄን ያህል። አብኩቼ ተመልሼ እመጣለሁ ማለት ነው። So አብኩቼ ተመልሼ መጥቻለሁ ማለት ነው። ይበቃዋል የምለውን ያህል አሽቼ አብኩቼዋለሁ። ላላ አርጌ ነው ያቦካሁት። Soft ሲሆን ደስ ስለሚለኝ ማለት ነው ሲጋገር። By the way ጨው እና ዘይት ረስቼ ነበረ። ጨውና ዘይት አርጌያለሁኝ ማለት ነው። የምፈልገውን ያህል ዘይት like አንድ ሲኒ የሚሆን ማለት ነው። የኢትዮጵያ አንድ ሲኒ። So ጨው የሚያስፈልገኝን ያህል አርጌያለሁ ሳላበዛ ማለት ነው። አሁን በቃ ያደረግኩት እርሾ፣ 1 ማንኪያ ስኳር ያደረግኩት እርሾውን ኩፍ እንዲያደርግልኝ ነው። ከዛም በኋላ ጨው አድርጌያለሁኝ። ከዛ ዘይት ተጠቅሜያለሁኝ። Normal ፍርኖ ዱቄት፣ all purpose የሚለውን ፍርኖ ዱቄት የሚበቃኝን ያህል ተጠቅሜያለሁ ማለት ነው። ኩፍ ሲል አንድ 30 ደቂቃ ይፈጅበታል። So ኩፍ ሲል ተመልሼ እመጣለሁ ማለት ነው። በጨርቅ ሸፍነዋለሁኝ ኩፍ ሲል። እዚህ በጣም ቀዝቃዛ ነው። ምናልባትም ከ30 ደቂቃ በላይ ሊወስድ ይችላል ኩፍ ማለቱ ማለት ነው። ዛሬ ራሱ በረዶ ነበረ። አሁንም በረዶ እየጣለ ነው። ስለዚህ ቀዝቃዛ ስለሆነ ምናልባት time ይፈልጋል። Anyway ኩፍ ሲል ተመልሼ እመጣለሁኝ። በጨርቅ እንደዚህ ሸፍነዋለሁኝ ማለት ነው። So እንደምታዩት እንደዚህ ኩፍ ብሎልኛል። እዚህ ጋር መጥበሻውን ጥጄ ያለሁኝ፣ ሞቅ ሲል ጋግራለሁ ማለት ነው። So ለማሰሻነት የምጠቀመው ትንሽዬ ዘይት ነው። ሁለት ብቻ ነው የሚችልልኝ። ከዛ እከድነዋለሁ እንደዚህ ካደረግኩ በኋላ። ከዛ አሁን እገለብጠዋለሁ ማለት ነው። በእጄ እንደዚህ እያነሳሁ።
So እንደምታዩት ዳቦ እንደዚህ ቆንጆ ሆኖ ደርሷል ማለት ነው። Okay፣ በጣም የሚያምር ዳቦ ሆኗል። ስሙን ጻፉልኝ comment ላይ አደራ። ይሄ ከኢትዮጵያ ውጪ ለሚኖሩ ሰዎች ይጠቅማል ብዬ ነው ማስበው ይሄ ቪዲዮ ማለት ነው። ኢትዮጵያ ውስጥ ላሉትማ ሁሉ በቻቸው። So እንደዚህ በመጥበሻ ላይ፣ በ oven ራሱ ባይሆን እንደዚህ በመጥበሻ መጋገር በቀላሉ እንደሚቻለው። So ውስጡም እንደምታዩት እንደዚህ በጣም ነው የሚያምረው። Okay, so በፈለጋችሁት ነገር even በቾኮሌት ማድረግ ትችላላችሁ። ቾኮሌት መቀባት፣ peanut፣ በፈለጋችሁትም cheese ም or የሀገር ጣዕም ደግሞ እንዲሆን እንደዚሁ መብላት ይቻላል። ምን ረሳው መሰላችሁ? ጥቁር አዝሙድ በጣም ወዳለሁኝ ነበረኝ፣ ግን መጨመር ረሳው። ጥቁር አዝሙድ ደግሞ ቢጨመር ጣዕም በጣም ይኖረዋል። እኔ በጣም ነው የምወደው። በሻይም ሆነ በወተት በምትፈልጉት ነገር እንደ ሀገራችሁ ጣዕም ከሆነ እንዲመጣላችሁ በሻይ በምትፈልጉት አይነት ሻይ አድርጋችሁ እንደዚህ ሲያምራችሁ ሲያምራችሁ ጋግራችሁ መብላት ሲላችሁ። ራሴ ስለጋገርኩ ሳይሆን ስለ እውነት simple እና በጣም ቆንጆ ጣዕም ያለው ዳቦ ነው። እንደወደዳችሁ ተስፋ አደርጋለሁ ይሄንን ቪዲዮ። እኔ እስቲ ቆይ ልብላ እንዴ። ቪዲዮን እስከምጨርስ አልጠበቅኩኝም፣ ቆይቻለሁ እንደዚህ ከጋገርኩኝ ማለት ነው። So ይህን ቪዲዮ አይታችሁ ከወደዳችሁት please like፣ comment፣ share አድርጉልኝ ለሌሎችም እንዲደርስ ማለት ነው። Comment ላይ ጻፉልኝ አስተያየታችሁን፣ ስሙን ጻፉልኝ please። So እንብላ ብያለሁኝ። ውድድ ነው የማረጋችሁ። በያላችሁበት ሁሉ ሰላም ተመኘሁላችሁ ብያለሁኝ። በሌላ ቪዲዮ እስከምንገናኝ ቸር bye bye።